50 ዓመታትን የተሻገረው የኦሮሞ የመብት ጥያቄ ትግል ገና ከጅምሩ በመንታ መንገድ ላይ የቆመ፣ በጎንዮሽ ሽኩቻ የተተበተበ ነበረ። ኦሮሞ በኢትዮጵያ ውስጥ ያለው ጥያቄ ከሌሎች ወንድሞቹ እኩል የመሆን የመብትና የሀገር የባለቤትነት ጥያቄ ነው የሚለው ወገን በአንድ በኩል፣ የለም ኦሮሞ ከኢትዮጵያ ተነጥሎ ሀገር መመስረት አለበት የሚለው በሌላ በኩል፣ ሀገር የመስራት ትልም የነበራቸው ፖለቲከኞች የኦሮሞና የኢትዮጵያን ሀገረ መንግስት ግንኙነት በቅኝ ገዥና ተገዢ አድርገው ለመተንተን ሞክረዋል። እንደ ሞዴል የወሰዱትም የጥቁር አሜሪካውያንን የባርነት መራር ታሪክ ነበረ። ነጻነት ፈላጊዎቹ የሚያቀርቡት የተውገረገረ ትርክት ሰሚ ጆሮ አላጣም። በዚህ ሳቢያ የኦሮሞ የፖለቲካ ኃይሎች ከሶማሊያ ጎን ተሰልፈው ኢትዮጵያን እስከ መውጋት የደረሱበት የታሪክ አጋጣሚም እንዲኖራቸው አድርጓል። ከዚያ በዘለለም የኦሮሞን ሕዝብ እውነተኛ የመብት ጥያቄዎች መመለስ አልተቻላቸውም። ለረጅም ዘመናትም በዋዛ ፈዛዛ አልፈዋል። አዲሱ የኦሮሞ ትውልድ ነጻነት የሚጠይቀውንም ሆነ በኢትዮጵያ እኩል የሀገር ባለቤትነት ይኑረኝ ከሚለው የሚቀዳ ወጥነት የሚጎድለው አጀንዳ አንግቦ የፖለቲካ ትግሉን ተረክቧል። በአብይ አህመድና ለማ መገርሳ የሚመራው ቡድን በአንጻሩ ለዘብተኛ፣ ኦሮሞ የኢትዮጵያ እኩል ዜጋ መሆን አለበት ብሎ የሚያምን ሲሆን፣ ኦነግን ጨምሮ በፖለቲካ ፓርቲ ያልተደራጁ ጽንፈኛ ኃይሎች ደግሞ ጉዳያቸው ታላቋን ኦሮሚያ ወደ መመስረት ይወስዳቸዋል። የኦሮሞ ጽንፈኛ ኃይሎች የአብይ አህመድና የለማ መገርሳ የለውጥ ኃይል ወደ ስልጣን ሲመጣ ጀምሮ የመገፋፋት፣ የመሽቀዳደም ታሪክ ያላቸው ናቸው። ሁለቱን ኃይሎች አንድ ያደረጋቸው የጠላቴ ጠላት ወዳጄ የሚሉትና ከስልጣን የሚገፉት የህወሓት ስጋት ነበረ። በስተመጨረሻም ያገኙትን መንግስት የመሆን ዕድል ወደ ተገንጣይ ቡድን ደረጃ ማውረድ ተመራጭ አጀንዳ አልነበረም፣ በተለይ ለጽንፈኛ ኃይሉ። የኦሮሞ ህዝባዊ አመጽ የህወሓትን ስልጣን መገዳደር በጀመረበት ወቅት ጽንፈኛ ኃይሉ የቻለውን ያክል የገዢው ፓርቲ አባል ድርጅት በሆነው የኦሮሞ ህዝብ ዴሞክራሲያዊ ድርጅት ኦህዴድ፣ የአሁኑ ኦዴፓ መዋቅር ውስጥ ሰርጎ ለመግባት ሞክሯል። በህወሓት የመደፈቅ በብአዴን ደግሞ የመቀደም ስጋት የነበረው ኦህዴድ ኦዴፓ ከኦሮሞ የፖለቲካ ኃይሎች ጋር ፈጣን ተግባቦትን መፍጠር ችሎ ነበረ። ጽንፈኛው ኃይል የነበረው የፕሮፓጋንዳና ወጣቶችን የማደራጀት አቅምም በበጎ ተቀብሎ ለመተባበር ወደኋላ አላለም። ህወሓት ተሸነፈ። ኦህዴድ ኦዴፓ ወደ ስልጣን መጣ። ይህን ተከትሎም የኦዴፓ የለውጥ ኃይል ራሱን የሀገር አንድነት መከታ፣ የኢትዮጵያዊነት ጠበቃ አድርጎ ቀረበ። ይህ የቲም ለማ አጀንዳ ከአንገት ነው ከአንጀት የሚሉ ብዙ ናቸው። በተለይ አሁን እየታየ ካለው የፖለቲካ ዝንባሌ አኳያ የቲም ለማን ኢትዮጵያዊነት ሱሴን እጅጉን የሚጸየፈው ጽንፈኛው የኦሮሞ የፖለቲካ ኃይል ቀድሞ ህወሓትን ለመጣል የዘረጋውን መዋቅር የሚያሰፋበት እድልንም አገኘ። በምህረት ከውጭ ሀገር ወደ ሀገር ቤት የገቡ ኦነግን የመሳሰሉ ኃይሎች ወረዳዎችን እስከ ማስተዳደር የሚደርስ የመንግስት መዋቅርን የማፍረስ እድልም አገኙ። የኦህዴድ ኦዴፓ መካከለኛና የበታች ካድሬዎችም በሁለት ማሊያ የሚጫወቱ፣ ለጽንፈኛ ያደሩ አስመሳይ ሆኑ። ይህን ለመቀልበስ የተንቀሳቀሰው የኦህዴድ አመራር አልተሳካለትም። ከገጠር ወረዳ እስከ ቤተ መንግስት ለጽንፈኛ ቡድን ያደሩ ብዙ ናቸው። የፌዴራል መንግስቱ መዋቅር ውስጥም ተሰግስገዋል። ለዚህ ክስተት የቲም ለማና የጠቅላይ ሚኒስትር አብይ አህመድ አስተዳደር ምላሽ ራስን የማዳን ይመስላል። በአንድ በኩል ከስልጣን ተገልሎ በኩርፊያ ላይ ያለው ህወሓት፣ በመሃል ያለውና የለውጥ ኃይሉን ከልብ የደገፈው የኢትዮጵያ ህዝብ፣ በጽንፈኞች ተጽዕኖ ስር የወደቀው የኦሮሞ ማህበረሰብ ለአብይ መንግስት ፈታኝ ምርጫዎች ሆነው ቀርበዋል። የፖለቲካ ድጋፍ መሰረቱ ኦሮሚያ ለሆነ ግን ደግሞ ኦሮምኛ ተናጋሪ ባልሆነው ማህበረሰብ ሰፊ ድጋፍ ላለው የአብይ አስተዳደር በዝግታና በጥንቃቄ ወዳሰበው ማዝገም ብቸኛ አማራጭ የነበረ ይመስላል። ጠቅላይ ሚኒስትር አብይ አህመድ የአንድነት ኃይል ከሚባለው ጋር የፈጠረ መወዳጀት፣ የድንበርና የማንነት ኮሚሽን ማቋቋሙ፣ እንደዚሁም ደግሞ ኢህአዴግን ውህድ ፓርቲ አደርጋለሁ የሚለው አጀንዳው ከጽንፈኛ ኃይሉ የሰላ ተቃውሞ ገጥሞታል። በደህንነትና ጸጥታ መዋቅር ውስጥ ተጽዕኖ መፍጠር የቻለው ጽንፈኛው ኃይል በመስከረም ወር አካባቢ ለኦነግ አቀባበል በሚደረግበት ወቅት የተፈጠረውን ግጭት ተጠቅሞ የአርበኞች ግንቦት ሰባት አመራሮችንና ደጋፊዎችን ዘብጥያ ለማውረድ ሞክሯል። በጽንፈኛ ኃይሉ ገፋፊነት የአርበኞች ግንቦት ሰባት አመራሮች ከባህር ዳር ወደ አዲስ አበባ ሲመለሱ ቦሌ ላይ ተይዘው እንዲታሰሩ የፌዴራሉ ፖሊስ ዝግጅት አድርጎ ነበረ። በኋላ ላይ በደህንነት መስሪያ ቤቱ ተቃውሞ እውን ሳይሆን ቀረ። ያም ሆኖ በአዲስ አበባ ወጣቶች ላይ እስርና ግድያ ተፈጽሟል።
የአብይ አስተዳደር ከፌዴራሉ መንግስትና ከቤተ መንግስት ውጪ በፓርቲው ኦዲፒም ሆነ በበታች መዋቅር ውስጥ ባይተዋር እንዲሆን የማድረጉ ስራም የተሳካ ይመስላል ለጽንፈኛ ቡድን። አብይ የኦሮሞን ጽንፈኛ ኃይል ፍላጎቶች ለመቀልበስ ቢሞክር አሊያም ደግሞ ፍላጎቶቻቸው ላይ እንቅፋት ቢሆን መሬት አንቀጥቅጥ ተቃውሞ ሊገጥመው እንደሚችልም በአደባባይ ተነግሮታል። አብይና ኦዲፒ ብቻ አይደሉም። ለዘብተኛ የሚባሉ የኦሮሞ የፖለቲካ ድርጅቶችም ከዚህ ተጽዕኖ ነፃ አይደሉም። አጀንዳ ቀርጸው ለህዝባችን ይጠቅማል የሚሉትን ሐሳብ ለማቅረብ የመረጃ፣ የሀብትና የፖለቲካ ድርጅት መዋቅራቸው ክፉኛ ተሽመድምዷል። በበዓላት ላይ የተገኙ ከመታደም የዘለለ ስራ መስራት አልቻሉም። የአብይ አስተዳደር ህብረ ብሔራዊነትንና አንድነትን ከሚያቀነቅኑት ድርጅቶች ጋር ያለውን መወዳጀት ጽንፈኛው ቡድን ሊታገሰው የሚፈልግ አይደለም። የኦሮሚያ ህዝባዊ አመፅ ከአማራውና ከሌሎች የኢትዮጵያ ኃይሎች ጋር በትብብር የህወሓትን አገዛዝ ማስወገዱ ኦሮሞን ለስልጣን ማብቃቱ እሙን ነው። ይህን አጋጣሚ የአንድነት ኃይል ተብሎ የሚጠራውን ህብረ ብሔራዊ የፖለቲካ አስተሳሰብ በተቃርኖ ወደ መድረክ በማምጣት ለማላተም ጥሩ አጋጣሚ ሆኖለታል ለጽንፈኛው ኃይል። የአማራ ክልልን የህብረ ብሔራዊ የፖለቲካ አስተሳሰብ ማዕከል አድርጎ ማሰብ የቆየ ታሪክ ቢኖርም አሁን የአማራ ክልል ራሱ በጽንፈኛና በለዘብተኛ ኃይሎች ሽኩቻ ውስጥ ገብቷል። 56 ብሔረሰቦችን አቅፎ የያዘው የደቡብ ክልል የህብረ ብሔራዊነትና የኢትዮጵያዊነት ተምሳሌት ሆኖ ቆይቷል። የኦሮሞ ጽንፈኛ ኃይል ካከናወናቸው የቅርብ ጊዜ ተግባራቱ አንዱ የደቡብ ክልልን ህብረ ብሔራዊነት ለማፍረስ ድጋፍ ማድረጉ ነው። ለሲዳማ ማህበረሰብ ጽንፈኛ ኃይሉ ያደረገለት የፕሮፓጋንዳ የፖለቲካ ድጋፍ በደቡብ ክልል አደገኛ ክስተት ሆኖ ብቅ እንዲል ሆኗል። ይህ እርምጃ ዓላማው አንድና አንድ ነው፣ ኢትዮጵያዊ ብሔረተኝነትን ማፈራረስ። ለኦሮሞ ጽንፈኞች አዲስ አበባ የኢትዮጵያ ብሔረተኝነት መቃብር እንድትሆን ይሻሉ። በሕገ መንግስቱ የተቀመጠውና አሻሚ ትርጉም የያዘው የአዲስ አበባ ባለቤትነትና የልዩ መብት ጥያቄ በእንጥልጥል ቢሆንም አዲስ አበባን ድርድር የማይቀርብባት የኦሮሚያ ይዞታ ማድረግ የአብይ አስተዳደር ጡንቻ ሳያወጣ የአንድነት ኃይሉ ሳይደራጅ መፈጸም ያለበት አጀንዳቸው አድርገውታል። በቅርቡ ያየናቸው የጋራ የመኖሪያ ቤት ዕደላ ውዝግብ፣ የቀበሌ መታወቂያ ጉዳይ፣ አዲስ አበባ ዙሪያ ያሉ ነዋሪዎችን የማፈናቀል ዘመቻን ጽንፈኛው በቀጣይ በአዲስ አበባ ላይ እያሰላ ላለው ድርጊቱ የፖለቲካ ግብዓት አድርጎ ለመጠቀም ያነጣጠረ መሆኑ ግልጽ ነው። ጉዳዩ የኮንዶሚኒየም አሊያም ደግሞ የተፈናቃይ ገበሬዎች ጉዳይ አይደለም ፈጽሞ። የመናፈሻ ግንባታ ነው ብሎ የሚያስብም ካለ ነሆለል ነው። ጽንፈኛው ኃይል በእነዚህ ውዝግቦችና ቀውሶች ህዝብ ያደራጃል፣ አጀንዳውን ይሸጣል፣ የአብይ አስተዳደርን ይከባል፣ ያዳክማል፣ በመላተም ያተርፋል። ለዚህ ቀውስ ምላሽ የሚሰጥ የፖለቲካ ኃይል ሰተት ብሎ የጽንፈኛው አጀንዳን ወደ ማጠናከር ይገባል። አርበኞች ግንቦት 7 በእነዚህ አይነት ጉዳዮች ላይ ዝምታን የመረጠው ለተቀናቃኝ ጽንፈኛ ኃይል የፕሮፓጋንዳ ጭዳ ላለመሆን ሊሆን ይችላል የሚል ግምት ማሳደር ይቻላል። በኦሮሞ የፖለቲካ ኃይሎች መካከል ያለውን አለመግባባትና ሽኩቻ አዲስ አበባን የመሳሰሉ አጀንዳዎችን በማንሳት ለጊዜውም ቢሆን ልዩነቱን ለማርገብ መሞከር አንዱ የፖለቲካ ስትራቴጂ ነው። አጀንዳም ለማስቀየር ያስችላል። ምንም እንኳን የአዲስ አበባ ጉዳይ ጽንፈኞቹ እንደሚሉት የርክክብ ጉዳይ ባይሆንም የአብይ አስተዳደር ለተለዋዋጭ ሁኔታዎች እየሰጠ ያለው መልስ አጥጋቢ አለመሆኑን መታዘብ ከባድ አይደለም። በዚህ መልኩ መቀጠል እንደማይችልም ግልጽ ነው። ራሱን ከጽንፈኞች ተጽዕኖ አላቆ በኦሮሚያ የድጋፍ መደላድሉን ያሰፋ ይሆናል። በፓርቲው ኦዲፒ ውስጥም ድርጅታዊ ተጽዕኖና ተቀባይነቱ መጎልበት ካልቻለ የስልጣን መሰረቱ የበለጠ የመሸርሸር እድሉ ከፍተኛ ነው። በአብይ ለዘብተኛ አቋም የሚፈጠር ክፍተት በኦሮሞ ጽንፈኛ ኃይሎችና በሌሎች የፖለቲካ ኃይሎች መካከል የከረረ ፉክክርን ማስከተሉም አይቀርም። ይህ ደግሞ ሀገሪቱን ለሌላ ቀውስ የሚዳርግ ክስተት ነው። ገዢው ፓርቲ ኢህአዴግም ሆነ የፌዴራሉ መንግስት እስካሁን የረባ የፖለቲካ ሽግግራችንን መዳረሻ የሚያሳይ ፍኖተ ካርታ አላቀረቡም። የአብይ አስተዳደር ስልጣን በያዘ ማግስት ቃል የገባቸውን ጠንካራ ኢትዮጵያን እውን የማድረግ እቅድ ተግባራዊ ለማድረግ ወደፊት በተራመደ ቁጥር ከጽንፈኛው የዘውጌ ቡድን አጸፋ ይጠብቀዋል። ከቀለበቱ ለመውጣት መራር ስልታዊ እርምጃ ይፈልጋል፣ ያውም ጊዜ ካለው። የኦሮሞ ብሔረተኞች የእርስ በርስ ሽኩቻም ቢሆን የኢትዮጵያን ችግሮች ለመፍታት የገጠመንን ፈተና ቢያስንቅ እንጂ የሚያንስ አይደለም።